ሰላማዊ ሰዎች ተጨፈጨፉ። በ2 ቀን 7000 መሳሪያ ታመጣላችሁ፣ ህወሓት ነዋሪዎችን የጠየቀው ቀጭን ትዕዛዝ። ህወሓት በከፈተው ሶስተኛ ዙር ጦርነት በወርቄ በኩል ጎመጅ በተሰኘው ቦታ ንጹሐን ሰዎች መጨፍጨፋቸው ተገለጸ። ነዋሪዎቹ በገለጹት መሰረት ከቆቦ ከተማ በስተ ምስራቅ በኩል ወርቄ ዙሪያ ጎመጅ በተሰኘው ቦታ ገና ቁጥራቸው በውል የማይታወቅ በርካታ ንጹሐን በህወሓት እየተጨፈጨፉ ነው። ከትላንት ጀምሮ አካባቢው በከባድ መሳሪያ ተኩስ እየተናጠ ነው ያሉት ነዋሪዎቹ በተለይም ጎመጅ አካባቢ ገና ሬሳቸው ያልተነሳ በርካታ ንጹሐን እንዳሉ በማዘን ይናገራሉ። ሟቾች በተለይ አርሶ አደሮች ናቸው ተብሏል። ቡድኑ የከፈተው የዲሽቃ ተኩስ ንጹሐን ላይ ያነጣጠረ መሆኑን በርካታ ሰዎች ህይወታቸው አልፏል። ይህ ዘገባ እየተዘጋጀ በነበረበት ወቅት ገና ጥቃቱ ስላላቆመ የሟቾችን ትክክለኛ ቁጥር ማወቅ ግን አዳጋች ሆኗል። በተያያዘም በዞብል ተራራ የምትገኘው ራማ ኪዳነ ምሕረት ቤተ ክርስቲያን ሲያገለግሉ የነበሩ አባቶችና ባህታውያን ታፍነው ተወስዷል እየተባለ ነው። ይህ ዘገባ እስከተዘጋጀበት ጊዜ ድረስ ያሉበት አይታወቅም። ከዚሁ ጋር በተያያዘ በዞብል በኩልም ነዋሪዎች ሳይገደሉና ሳይደፈሩ እንዳልቀሩ ነዋሪዎች ጠቁመዋል። እንደ ጥቆማው ከሆነ በትንሹ ሁለት አዛውንቶች የተገደሉ ሲሆን ሁለት ሴቶችም በህወሓት ታጣቂዎች ተደፍረዋል። በሌላ በኩል ከራያ ቆቦ ከተማ በቅርብ ርቀት የምትገኘው አራዶም ታዳጊ ከተማ አራት የአብነት ተማሪዎች መገደላቸው ተራራ ላይ ሆነው በስልክ ካነጋገሩን የመረጃ ምንጮች ማወቅ ተችሏል። ተማሪዎቹ የተገደሉት በታጣቂ ቡድኑ ሲሆን ለመገደላቸውም እንደ ምክንያት የተወሰደው ሰላይ ናቸው የሚል ግምታዊ አስተሳሰብ ብቻ ነው ተብሏል። ሽብርተኛ የተባለው ህወሓት ከነሐሴ 18 2014 ጀምሮ በከፈተው ሶስተኛ ዙር ጦርነት በአራዱም ከተማ ዙሪያ ብቻ ከ30 ቢበልጡ እንጂ የማያንሱ ንጹሐን ሰዎችን ለህልፈተ ህይወት መዳረጉ ጠቅለል ባለመልኩ ተብራርቷል። በራያ ቆቦ በስተ ምዕራብ በኩል ከተኩለሽ ከተማ አቅጣጫ አምባዳምባ ተብሎ በሚጠራው አካባቢ መንገድ ላይ በተተኮሰ ከባድ መሳሪያ አህያ የጫኑ አንዲት እናት በደረሰባቸው ጉዳት እያጣጣሩ መሆኑም ተሰምቷል። ሴትዮዋ የጫኑት አህያ ወዲያውኑ ህይወቱ አልፏል የተባለ ሲሆን በተለይም አርበት፣ ጓሳምባና ቦሄ ሜዳ በተሰኙ ስፍራዎች ለቀናት ጋብ ብሎ የነበረው ተኩስ ከትናንት ጀምሮ መጧጧፉም ተሰምቷል። በተኩለሽ ከተማ ባለሀብት ናችሁ ተብለው በታጣቂ ቡድኑ ታድነው ታስረው የነበሩ ከ10 በላይ ሰዎች ሁለቱ ሲመለሱ ቀሪዎቹ ያሉበት አለመታወቁም ሌላኛው ከእንቅርት ላይ ጆሮ ደግፍ ነው ተብሏል። በተጨማሪም የተሰማው ጉዳይ ህወሓት በተለይም በቆቦ ከተማ ከተወሰኑ ቀናት ወዲህ የተረጋጋ ህይወትን ለመምራት የከተማ አስተዳደርና ሌሎች ባለስልጣናትን እየሾመ መሆኑ ነው። ይህን ከሳምንት ወዲህ እያደረገ ቢቆይም ሰሞኑን ደግሞ ሌላ አስገዳጅ መመሪያ ማውረዱ ለነዋሪዎቹ ምድራዊ ሲኦል ሆኗል ብለዋል ምንጮች። አስገዳጅ መመሪያውን በጦርነቱ ያልተፈናቀሉ የቆቦ ከተማ ነዋሪዎች ለህወሓት ታጣቂዎች መሳሪያ መስጠት እንዳለባቸው ያለመ ነው። በመሆኑም በ2 ቀን ውስጥ 7000 መሳሪያ አምጡ ካልሆነ ትገደላላችሁ ሲል ህወሓት ነዋሪዎቹን የጠየቀው ቀጭን ትዕዛዝ ለቆቦ ነዋሪዎች ሌላኛው ትኩሳትና ምድራዊ ሲኦል ነው ተብሏል። ነዋሪዎቹ እንዳሉት በየሰፈሩ እየተሰገሰጉ የህወሓት ታጣቂዎች በ2 ቀን ውስጥ ፋኖን ቀብሮ ያስቀመጠውን መሳሪያ ታመጣላችሁ፣ ይህንን ካላደረጋችሁ ግን ትረሸናላችሁ ብሏል ህወሓት። ህወሓት ይህን ጥያቄ ያቀረበው ከቆቦ ከተማ ፖሊስ ጽሕፈት ቤት ቢሮ ያወጣውን ሰነድ መሰረት አድርጌ ነው ሲል ለማሳመን ይሞክራል ተብሏል። ነዋሪዎቹ በበኩላቸው የተቀበረ መሳሪያ የለንም የሚል ምላሽ ቢሰጡም ልጆቻቸው እየታፈኑ እየተወሰዱ መሆኑ አልቀረም። በዚህም በርካታ ህጻናት መያዣ ሆነው ታግደዋል ነው የተባለው። ወጣቶችም ከህወሓት ጎን እንዲሰለፉ የመገደዳቸው ጉዳይ እንደቀጠለ መሆኑ ተጠቁሟል።